የሀገራችን ማር አለ እንደምታዩት።
1 ኪሎ ነው።
1 ኪሎ ነው። ወለላ ማር ነው ያለችው፣ የሀገራችን ማር ነው። 1 ኪሎ ነው ይሄ ማለት ነው። ያው ማር ክብደት ስላለው እንደምታዩት ከውስጥ ጀምሮ ማሻአላህ ማር ነው ወላሂ። ኪሎ 1000 ብር ማለት ነው የተገዛው።
1200 ተብሎ ያው በክርክር ነው።
እንደምታዩት በጣም ነጭ አይደል፣ በጣም ጥቁርም አይደል ማለት ነው። ማሻአላህ የሆነ ማር ነው ወላሂ። አሁን እንደዚህ ስነካካው ለራሱ በጣም ይሸታል ወላሂ። እና ሀገራችን ንብ ማለት ነው። ያው የደጋ ማር ነው፣ የደጋ ማር ነው በነገራችን ላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ እንግዲህ ማሜ ተራ ነው ማለት ነው። ማሜ ነው የሚያሳየው፣ ማሜ ነው ይሄን የገዛዛው ማለት ነው። በጣም አሁን ጎበዝ ነጋዴ ሆኗል። በፊት ያው ስለማይችልበት እኔ እየሄድኩ ነበረ አብዛኛው እየተከራከርኩ ምናምን የምገዛውና አሁን ከደንበኞቻችን ጋር ብድግ ነው የሚደረገው። ብዙም ክርክር ምንም አያስፈልግም፣ እነሱም ያውቃሉ ማለት ነው። እና ያው ከቅባት ቫዝሊን፣ የፀጉር ቅባት፣ ማር ሳይቀር፣ የልብስ ሳሙና፣ የገላ ሳሙና፣ እንደምታዩት ቴምር፣ የልጆች ብስኩት፣ ሁሉ ነገር በሶ፣ በተለይ በሶ በጣም አስፈላጊ ነው ወላሂ። በተለይ አሁን ጨንጓራ ምናምን ህመም እየተከሰተ ነው ሁሉ ብዙ ሰዎች ላይና በሶ ለቤተሰብ ማዘዝ ወላሂ ግድ ይልባችኋል። ለምን አሁን ረመዳን ሁልጊዜ ራሱ ሾርባ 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 ሲሆን ይሰለቻል። ይሄ ግን አንዳንድ ጊዜ ሻሚ ሲጠጡ ራሱ ብዙም እንደዚህ እንትን አይሰለቻችሁም ማለት ነው። እንግዲህ ማሜ ነጋዴው ዛሬ ስንት ስንት እንደገዛ ያነግራችኋል ማለት ነው። ምርጥ በሶ ነው ወላሂ፣ ቆንጆ ነው። እኔ ወድጄዋለሁ። ኢንሻአላህ ወላሂ እኔም አስቤዋለሁ ማለት ነው። እና እስኪ ማሜ።
ቅድሚያ ሰላምታዬን እየቀረብኩ እንኳን ለትልቁ ለሻህሩ ረመዳን በሰላም በጤና አደረሳችሁ።
ረስቼ
እዚህ ላይ እዚህን ለተከበረ ረመዳን እዚህ አመት አመት ያደረሰን ጌታ ፈጣሪ ይመስገን፣ አላህ ይመስገን ማለት ነው። እና እዚህ ያልደረሳለና እንኳን አደረሳችሁ ብያለሁ ማለት ነው። ያው የዛኛውን አመት ጾሞ እዛ አመት ያልደረሳለ እና ዱዓ እየተደራረግ እንደዚህ surprise ለቤተሰቦቻችሁ እየቀጠለ ነው ማለት ነው። በዛው አጋጣሚ በ2 ቀን ወይም በ3 ቀን ይደረሳል። እና እንግዲህ በረመዳን አሁን ገብቷል አይሰሩም ላላችሁ ደንበኞቻችን፣ YouTube ተከታዮቻችን እንግዲህ በ2 ቀን ውስጥ ወይም በ3 ቀን ውስጥ ገፋ በተባለ ያው ጤና እኛ እንግዲህ ሰው ሆኖ በቃል ላይ ከበድ ይችላል፣ ግን በ2 ቀን ወይም በ3 ቀን እርግጠኛ ነን እናደርስላችኋለን ማለት ነው። እርግጠኛ ነን ማለት ነው። ግን የሰው ልጅ ሆኖ በዛ መሀል በሆነ ነገር ቢፈጠር የሆነ ነገር ሊሰማ ይችላል እና በዛ አጋጣሚ ሊሆን ይችላል እንጂ በ2 ቀን ውስጥ
ምን ዘገየው
ልናደርስ ቃል እንገባለን ማለት ነው። እና እንግዲህ ይህችን 12335 ብር የፈጀ አስቤዛ እንግዲህ አሳያችኋለሁ ማለት ነው። መጀመሪያ ወላሂ ከማር ነው የምጀምርላችሁ። እዚህ የሀገራችን ማር አለ እንደምታዩት።
1 ኪሎ ነው።
1 ኪሎ ነው። ወለላ ማር ነው ያለችው፣ የሀገራችን ማር ነው። 1 ኪሎ ነው ይሄ ማለት ነው። ያው ማር ክብደት ስላለው እንደምታዩት ከውስጥ ጀምሮ ማሻአላህ ማር ነው ወላሂ። ኪሎ 1000 ብር ማለት ነው የተገዛው።
1200 ተብሎ ያው በክርክር ነው።
እንደምታዩት በጣም ነጭ አይደል፣ በጣም ጥቁርም አይደል ማለት ነው። ማሻአላህ የሆነ ማር ነው ወላሂ። አሁን እንደዚህ ስነካካው ለራሱ በጣም ይሸታል ወላሂ። እና ሀገራችን ንብ ማለት ነው። ያው የደጋ ማር ነው፣ የደጋ ማር ነው በነገራችን ላይ። ይሄ 1 ኪሎ ነው ማለት ነው።
1200 ነው ጥሪው፣ ግን 1000 ብር ነው የተገዛው።
አዎ። እና እዚህ ቅባት አለ ቫዝሊን፣ አንደኛው ቅባት ይሄ 450 ማለት ነው። የሁለት መቶም አለ ስለማይረባ ነው። እዚህ ላዛ ቅባት አለ፣ ላዛ ቅባት እዚህ ደግሞ 350 ነው ማለት ነው። 350።
ይሄ የሚገርመው ነገር በጣም አሪፍ ነው ወላሂ ትልቅነቱ። እኔ ሳየው ሱቅ ማለት ነው አረቦች የዚህን አይነት ዲቶል ሽንት ቤት የምናጥብበት ማለት ነው የዚህ አይነት ነበርና ይሄ ነገር የሽንት ቤት ማጠቢያ ነው እንደ እያልኩ ነበር እስከዛሬ ድረስ። የሚገርማችሁ አረንጓዴ ሆኖ ልክ የዛ ነው አይነት አለ እና ለካ ቅባት ነው ማሻአላህ።
እና እዚህ ደግሞ ክሬም ብስኩቶች አሉ፣ ያው አቀላቅንላቸዋል። ይሄም ያው ከቡና ነው፣ እነዚህም ያው የክሬም ብስኩት ናቸው እንዳይሰለች አቀላቅለነዋል።
ለልጆች ማለት ነው።
300 ብር ማለት ነው የፈጁት።
30 ፍሬ ናቸው።
30 ፍሬ ነው። እዚህ በነገራችን ላይ በጣም ጨምሯል ይሄ ዘይት እኛ እንጂ ያው ለሰው ልጅ ጤና ነው እንጂ ያው እንግዲህ እስካሁን በኑሮ ውድነት የሞተ የለም። ቢሞት እንግዲህ የኢትዮጵያ ሕዝብ ቢሞት ነበር ላይ እና ይሄ 1300 እየተገዛ ነበረ። ለብዙ በርካታ ልጆች አድርሻለሁ። እንደዚህ ማለት ነው። አሁን 1600 ብር ነው ይሄ 1600 ብር። እሱንም ጠፍቷል። የለም 3 ሊትር አሁን እንደዚህ የማያመጧቸው
የለም። ሌላ ነው። ይሄ ነው ውሃ የመሰለ።
አዎ እዚህ ስማርት አሴር አለ 600 ብር።
Orange ነው።
አዎ ታምር አለ። ታምር 3 ፍሬ ነው ያለችኝ። ይሄ 2 ፍሬ ነው። እዚህ 3 ፍሬ አለ ማለት ነው። አልኑር ነው። አልኑር አንደኛው ማለት ነው የታወቀው። አንዷ 300 ብር 300 ብር አንዷ 900 ብር ሶስቱ ማለት ነው።
900
እዚህ 6 ኪሎ በሶ አለ። ልዩ በሶ
በሶ ማሻአላህ አለይክ
ኪሎ 200 ብር። እዚህ መኮረኒ አለ። መኮረኒ 5 ኪሎ ኪሎ በ135 ብር ሂሳብ 30 ነበር 5 ብር ጨምሯል። ይሄም ማለት ነው። እዚህ ሩዝ አለ። የሀገራችን የውጭ ሩዝ ነው። ኪሎ 130 ነው። እዚህ ላይፍ ቦይ፣ እዚህም ላይፍ ቦይ አለ። እነዚህ ላይፍ ቦይ እና ማራኪ ጠፍቷል። ይሄ ሳሙና በነገራችን አንድ ሱፐር ማርኬትን ያገኘሁት የለም። 70 ብር አንዱ ማለት ነው። ማራኪ ነው። ላይፍ ቦይ ግማሽ ደርዘን አንድ ሽግ ማለት ነው 300 ብር። እዚህ የሀገራችን የውስጥ ሩዝ ማለት ነው የሾርባ ሩዝ። ይሄ ደግሞ 120 ብር ሂሳብ 2 ኪሎ ነው የተገዛላት። እዚህ ሱካር አለ። ያው ሱካር በእጅ አይነካም። መተሃራ ያው ቡናማው ነው
ታዩት። ማሻአላህ ወላሂ ሩዝ ሩዝ ነው የሚያክለው እንደምታዩት ነው።
ቡናማው ነው። ኪሎ 150 ብር ነው ማለት ነው። እዚህ ቡና አለ። ቡና ይችም ጨምራለች አሁን ሰሞኑን እያለ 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 በቀን በቀን 50 50 ብር እየጨመረ ነው ማለት ነው። ልዩነቱም ደግሞ የ50 50 ነው። የ10 10 እንዳይመስላችሁ የ50 የ50 50 50 ነው። እና ይሄ ቡና ደግሞ 900 ብር ማለት ነው።
ገባ
እና ይሄን ይመስላል የዛሬው አስቤዛችን። Like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ቀጣይ ቪዲዮ ደግሞ እንገናኛለን፣ በሌላ አስቤዛ እንገናኛለን ማለት ነው። እንግዲህ አስቤዛዎቻችን እነዚህ ይመስላሉ። እናንተ ደግሞ ለሸህር ረመዳን በሰላም በፍቅር ምጾሙ ጾመው ከጾሙት ያድርገን ማለት ነው። እንግዲህ ጀምረነዋል። እንደጀመርነው ደግሞ በሰላም የምንጨርሰው ያድርገን።
አሜን።
እናንተም እንግዲህ ስራ በጣም እንደሚበዛባቸው የታወቀ ነው። እንግዲህ እናቴም ይሄን በሸህር ረመዳን ብዙ ታመር ይሄ ምንድን ነው አሳምቡሳ ስጠቀልል ታሳየኛለች እና እናንተም ያው እንግዲህ በጣም busy እንደሆናችሁ እነዛ ሲበሉ ነው አሉ የሚያድሩት እና
እናቴ እኮ
እና መቼም ሰው ሀገር ስትሄዱ ያለ ነው ዝቅ ብሎት ነው እና ለመለወጥ እስከሆነ ድረስ ዝቅ ብሎ ነው የሚሰራው።
መስራት ነው
ዝቅ ብላችሁ ስሩ፣ ሀገራችሁ ላይ ንጉስ ትሆናላችሁ ማለት ነው። ስሩ፣ ስራ ያስከብራል።
እንዴ በጣም ያስከብራል። አዎ
ስራ ያስከብራል። እና አብዛኞቻችሁ ደግሞ እንደዚህ አብዛኞቻችሁ የምትበሉበትን ብራችሁ ላይ የሚጠቅምበትን የሚውልበትን እያጣራችሁ ማወቅ አለባችሁ ማለት ነው። እንደዚህ ቤተሰቦቻቸውንም የሚያስደስቱ አሉ። እናንተም ለማስደሰት ያላስደሰታችሁ ረመዳን ብቻ አይደለም ቤተሰብ የሚደሰተው፣ በአብዛኛው ቀን ቤተሰብ ማስደሰት ትችላላችሁ ማለት ነው። ያው ይህ ረመዳን ያው ባዶ አንጀት ውሎ ማታ ላይ አንጀታቸውን አረስ የሚያደርጉበት ልጄ ደህና ትሁንልኝ እያሉ የሚያስታውሱበት ስለሆነ ያው እንደዛ ስለሆነ ነው እንጂ ያም ሆድ ይመርቃል ማለት ነው። ሆድ የሚመርቅ በሁሉም ወራቶች በሁሉም አመታቶች ሆድ ይመርቃል እና
ቢላክላቸው አይከፋም።
አዎ ቢላክላቸው አይከፋም። የሰዎቻችሁን አስደስቱ። በዚህ ቁጥር እየገባችሁ አናግሩን ማለት ነው። በ2 ቀን ውስጥ ይደረስላችኋል ማለት ነው። እንግዲህ ዋጋም አብዛኞቻችሁ መስራት ትችላላችሁ። እና የማር አሁን እስካሁን የለም ነበረ። የማርም ዋጋ በዚሁ ማወቅ ትችላላችሁ ማለት ነው። አብዛኛው እንግዲህ ሰሞኑን ዋጋ ይሄን ይመስላል። እንግዲህ ሊቀጥል ይችላል።
ቡና ነው አሁን እና ዘይት እየናረ ያለው ማለት ነው። በቀን በቀን እየጨመረ እየጨመረ ያለው ቡናና ዘይት ነው። ሌላው ነገር ግን ያው እንደነበረ ነው። አሪፍ ነው ማለት ነው። ይሄ ሳሙናም 60 ብር ነበረ። ይሄ ማራኪ የሚባለው አንደኛ ሳሙና ነው። እኔ ወደዋለሁኝ።
እኔም ለልጄ ልብስ ማጠቢያ የምገዛው ይሄንን ነው ማለት ነው። 60 60 ብር ነበር እኔ ራሱ ከ15 ቀን በፊት ከወር በፊት ስገዛ የነበረው፣ አሁን ግን 70 ገባ ማለት ነው። አላህ ይሁነን፣ አላህ ይርዳን፣ ሀገራችን ሰላም ያደርግልን፣ መንገዶችን ክፍት አላህ ያደርግልን። የሀገር ሰላም ማጣና ይሄ ሁሉ እንደዚህ የሚሆነውና ሀገራችን ሰላም አላህ ያደርግልን። ዱዓ እንደራረግ ማለት ነው። አብሽሩ፣ ጠንክሩ፣ በርቱ። አሁንም ደግሞ አስቤዛ ማዘዝ የፈለጋችሁ አልባሳት፣ ማንኛውም ነገር ባልትና ቤተሰቦቻችሁ ደካማ ሆነው እንደዚህ ሽሮ በርበሬ ማዘጋጀት የፈለጋችሁ አለን ማለት ነው፣ እናዘጋጅላችኋለን። እና እንግዲህ አንዳንድ እህቶች ደግሞ ምናልባት ተጨማሪ አንድ ነገር የምነግራችሁ አስቤዛ አሁን ታዛላችሁ፣ ይሄን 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 ግዙልን፣ ሂሳብ እስቲ እሰቡና ላኩልን ትላላችሁ፣ ይታሰብላችኋል። ከዛ ብራችሁን ትልካላችሁ በዛ በሂሳብ መሰረት ማለት ነው። ከላካችሁት በኋላ ግን የሆነ የምታስታውሱት ነገር አለ። ስታስታውሱ በዛ ወይ ለኛ የሻይ የምትሉት አለና በዛ ለሻይ ባልናችሁ ይሄን ግዙልን የምትሉ አላችሁ፣ ምሳሌ ማለት ነው። ይሄ ነገር ለሁላችሁም እንዲሆን ነው። እና ወላሂ መጀመሪያ ስታስቡ ቀስ ብላችሁ ተረጋግታችሁ ይሄ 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 ይሆናል ወይ፣ እንዴት ነው ይሄ በቃኛል ወይ ምናምን ብላችሁ አስባችሁ ግዙ። ለምን እንቀያየማለን? እህቶቼ እወዳችኋለሁ፣ አከብራችኋለሁ እንጂ እኔ ከማንም ጋር መቀያየም አልፈልግም። ስደትን አይቻታለሁ፣ ብቸኝነትን አይቼዋለሁኝ። በቃ ሁሉ ነገር የሰውን ቤት ቀምሼዋለሁኝ 11 ዓመት ሙሉ እና እኔ ከማንም ጋር መቀየም አልፈልግም። አንዳንድ ልጆች እንዴ ለአንቺ የሰጠሁሽ እኮ የሻይ ይሄን ብገዛበት ይሆን ነበር የምትሉ አላችሁና እንደዚህ ስትሉ በጣም ታስቀይማላችሁ። እኔ ማንኛውም ሰው እኮ ሲሰራ በነፃ አይሰራም። ያችን ትንሽ ብታንስም ብታድግም ያችን የሻይ በተን አድርጋችሁ ሞኘት አድርጋችሁ ነው እንጂ አንድን ህፃን ልጅ አሁን አንድ ህፃን ልጅ ሱቅ ብታዙት የሆነች ማስቲካ ነገር እንኳን ሳትገዙለት ሂዶ አያይም ማለት ነው፣ ሂዶ አይገዛም። እና አሁን እኔ መጫት ነኝ ልጅ አዝዬ ከማሜ ጋር በየሱቁ ሄደን ተንከራተን ገዛዝተን ረትበን ለቤተሰብ ልከን ነው እንጂ ዝም ብሎ ቁጭ ተብሎ የሚመጣ ነገር አይደለም ይሄ ማለት ነው። እና ለምን እንቀያየማለን? እንደዛ ታድርጉ። ሁለተኛ አይልመዳችሁ ማለት ነው። እቃ ስትልኩ አስቤዛም ሆነ መጀመሪያ አስቡ። እቃ ባለእቃዎች ደግሞ ሂሳብ መናገር አንችልም። ማለትም እቃ ይወርዳል ይወጣልና በዛ መካከለኛ ቀጥታ ግምታዊ አድርጋችሁ ላኩ፣ እኛ እቃውን እንገዛላችኋለን ማለት ነው። ከተረፈ ደግሞ ይሄድላችኋል፣ ችግር የለም ከቤተሰብ ጋር ብራችሁ ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ኢንሻአላህ ማሜን እስኪ ሰሞኑን prank surprise አድርገዋለሁ፣ prank አድርገዋለሁ። እና ለማንኛውም ነገር እንደዛ ነው እላችኋለሁኝ። እስኪ subscribe፣ like፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ብዙዎቻችሁ አሁን የገነቴ ልጆች ወደ ልጓም አካባቢ ትርትራ፣ ከላላ፣ ወግዲ፣ ቀይ መብራት፣ ቡሶ በዚህ ያላችሁ ማለት ነው። እንግዲህ ፋጡማ ቀስታ የማሜ እናት የሚለውን YouTube subscribe እያደረጋችሁ ቤተሰብ ሁኑና እንደውም ሁላችሁም ብታደርጉ ደስ ይላል፣ በየትኛውም ዓለም ሀገራት ማለት ነው። ግን እነዚህ አዋሳኝ ሀገሮች ያው አስቤዛም አልባሳትም ባልትናም ማዘዝ ስትፈልጉ በደቂቃ ተዘጋጅቶ ይሄድላችኋል ማለት ነው። እና እንደዚህ ነው። ይህን ይመስላል የዛሬው ቪዲዮ። ኢንሻአላህ ቀጣይ ቪዲዮ ደግሞ በሰላም በፍቅር የምንገናኝ አላህ አድርገን።